አሁን ማታ ነው የምንገባው። ሰርተናል። ማታም ተማርቀን እንገባለን ወየቤታችን። እንደዚሁም ደግሞ ለደከመ ሰው፣ ለደካማ ሴት ወንድ ሳንል እንሰራለን እኛ።
እየሰሩልኝ እያጨዱልኝ ነው። ለዚህ ነው የመጡና የሰበሰቡልኝ የኔን ማሳ።
እነኚህ በሀገራችን ኢትዮጵያ በተለያዩ ስፍራዎች የሚገኙ አርሶ አደሮች ምርቶቻቸውን ባህላዊና ዘመናዊ በሆነ መንገድ እየሰበሰቡ ያሉ ናቸው። ታዲያ እነኚህ አርሶ አደሮች ዓመቱን በሙሉ የለፉበትን ምርት እንዲህ በተባበረ ክንድ በመሰብሰብ ከራሳቸው አልፈው ለሌላው መኖር ምክንያት ይሆናሉ።
በሬ በሬ ብዬ ምን ወዘውዘው እንጀራ አይበላም አምላክ ታላዘዘው ተው።
ምርቱ በወቅቱ በጥንቃቄ ካልተሰበሰበ ግን ትርጉሙ ከዚህ የተለየ ይሆናል። በአሁኑ ሰዓት በሀገራችን በተለያዩ ቦታዎች በዚህ መልክ ምርት እየተሰበሰበ ይሁን እንጂ እንደ ሀገር ግን ከፍተኛ የሆነ የምርት ብክነት እንዳለ የዘርፉ ባለሙያዎች ያስረዳሉ።
በሀገራችን ደረጃ የድህረ ምርት አያያዛችን ኋላ ቀር ነው ማለት እንችላለን። አብዛኛው የድህረ ምርት ስራ የሚሰራው በዘልማድ ነው። በዚህም የተነሳ ከፍተኛ ብክነት አለ። ብክነቱም በመጠንና በጥራት ሊገለጽ የሚችል ነው።
ከሰበሰብን በኋላ ራሱ የምናጭድበት መንገድ፣ የምናጓጉዝበት መንገድ፣ የምንወቃበት መንገድ፣ የምናከማችበት መንገድ፣ ገበያም ካደረስን በኋላ የምንሸጥበት መንገድ፣ እነዚህ በዚህ ሰንሰለት ውስጥ ሁሉ ሰብሉ ለጥቃት ለጉዳት የተዳረገ ነው እና ከሌሎች ሀገሮች አንጻር ሲታይ የእኛ ሀገር የድህረ ምርት ብክነቱ ከፍተኛ ነው ማለት እንችላለን።
በዚህ የተነሳም እንደ ሀገር በገንዘብ ሲሰላ ከ200 ቢሊዮን ብር በላይ ሀገርን ያሳጣል ሲሉ ይናገራሉ ባለሙያዎቹ።
በጣም ከፍተኛ የሆነ በቢሊዮን የሚቆጠር ብር በየዓመቱ እናጣለን። ከሰብል ብቻ ስንወስድ ወደ 282 ቢሊዮን ብር በላይ በየዓመቱ እናጣለን እና የሚያሳዝነው እኛ ከፍተኛ መጠን የሚሆን ምግብ እያባከን፣ ነገር ግን ደግሞ በአንጻሩ ደግሞ ከፍተኛ ቁጥር በሚሊዮን የሚቆጠር ሕዝብ ደግሞ ይራብብናል።
እንደ ሀገር እየታየ ላለው የዋጋ መናረም ጭምር የራሱን የሆነ ትልቅ ተጽዕኖ እንደሚያሳድር እንዲሁ ያነሳሉ።
ወደ ገበያ የሚገባውን የምግብ መጠን በጣም ይቀንሳል። በሰብልም ብንሄድ፣ በአትክልት፣ በፍራፍሬ፣ በእንስሳት ተዋጽኦም ብንሄድ ወደ ገበያ ሊመጣ ይችል የነበረው መሀከል ላይ መንገድ ላይ በጣም ብዙ እየጠፋ እየባከነ ገበያ ሲመጣ አነስተኛ በመሆኑ ዋጋ ላይ ከፍተኛ ጭማሪ ያመጣል። ስለዚህ ሰዎች ሊመገቡት የሚችሉ ያህል መጠን አይመገቡም ማለት ነው።
ከአጨዳ ጀምሮ እስከ ማምረት ድረስ ባለው ልማዳዊ የአሰራር ሂደት ውስጥ ከፍተኛ ብክነት እንደሚከሰት የሚያነሱት ባለሙያዎች የሀገራችን የግብርና ስርዓቱ በተለየ መልኩ ቅድመ ምርት ላይ ማተኮሩን ለብክነቱ እንደ ምክንያት ያነሳሉ።
የእኛ የግብርና system ወይ ስርዓቱ በተለየ የሚያተኩረው ከቅድመ ምርት ላይ ነው። ያመረትነውን ነገር ግን በአግባቡ ካልያዝነው፣ ካልቆጠብነው፣ ብክነቱን ካልቀነስን የሚያስከፍለን ዋጋ ከፍተኛ ነው።
አርሶ አደሮችም ቢሆኑ ዓመቱን በሙሉ የደከሙበት የልፋታቸው ውጤት እንዳይባክን ቢደረግ የሚሉትን ይናገራሉ።
በከብት ነው የሚወቃው። ዞሮ ዞሮ ዘንድሮ ግን በከብት ተወቅቶ የሚያልቅ አይመስልም፣ ይሄ ሲገመት ማለት ነው። እኛም ስጋት አለብን በጣም። ዞሮ ዞሮ ደግሞ ያው ከብት ውስን የሌለውም አለ ያለውም አለ፣ ውስን ስለሆነ ትንሽ የመውቂያ እንትን እነኚህ ኮምባይነሮች ቢገኙ እነሱ ወይ በኮንትራት እንኳ ቢመጡልን ቆንጆ ነው ብዬ ነው የምገምተው።
ታዲያ የድህረ ምርት አያያዝ ሁኔታ በሀገር አቀፍ ደረጃ መስተካከል ካልቻለ ምርቱን ለማግኘት የሚወጣው ሀብት፣ የሰው ጉልበት፣ ለግብዓት አቅርቦት የሚወጡ ወጪዎች ጭምር በከንቱ የሚባክኑ ይሆናሉ። ለዚህም ባለሙያዎቹ መፍትሄ ያሉትን በዋናነት ይጠቅሳሉ።
ብክነትን ለመቀነስ መጀመሪያ ግንዛቤ መፍጠር ነው። ከአምራቹ ጀምሮ በዛ በእሴት ሰንሰለት ውስጥ አምርቶ ገበያና ምግብ ጠረጴዛ ላይ እስከሚቀርብ ድረስ በየቦታው የምግብ ብክነትና የምግብ መጣል አለ። ያንን ነገር እንዳለ ብክነቱ እንዳለ ግንዛቤ መፍጠር ትልቁ ነገር ነው። አሁን በየተለያየ በስብሰባዎችም በስልጠናዎችም በተገኘው ቦታ ሁሉ ለሁሉም አካል ግንዛቤ መፍጠር ጥሩ ነው።
የቴክኖሎጂ አቅርቦት መኖር አለበት። በተመጣጣኝ ዋጋ ከገበሬው እስከ በላተኛው ድረስ ያለው ሰንሰለት ላይ ያሉት ባለድርሻ አካላት የሚፈልጓቸው ቴክኖሎጂዎች በተመጣጣኝ ዋጋ መቅረብ መቻል አለባቸው። አንድ መንግስት እየወሰደ ያለው እርምጃ ምንድን ነው? ለድህረ ምርት ብክነት መቀነሻ እስከሆነ ድረስ በቴክኖሎጂዎች ላይ የታክስ ቅነሳ አድርጌያለሁ ብሏል።
ይሄ በጣም ትልቅ ነገር ነው። በዚህ በያዝነው ወር አካባቢ ነው የጸደቀውና ስለዚህ ተግባራዊ እንደሚሆን ነው። ይሄ ማለት ደግሞ ማቀዝቀዣ ያላቸው ማጓጓዣዎች፣ መጋዘኖች፣ መውቂያ ማሽኖች፣ ማጨጃ ማሽኖች የመሳሰሉትን ነገሮች ማስገባት ከቻሉ ምርትን በጊዜ መሰብሰብ ይቻላል፣ በጥራት መስራት ይቻላል።